የፖለቲካ ጉዳይ እንደመሆኑ መርሆቻችን ቋሚ መሆን ነው ያለባቸው። የሚመራን እሳቤው የምናይበት በተቻለ መጠን ቋሚ ነው መሆን ያለባቸው።
የምንሄድበት
የምንሄድበት መንገድ፣ የምናስፈጽምበት መንገድ ግን
ሊለያይ።
ተለዋዋጭ መሆን አለበት። ነገሮች ይቀየራሉ። የምናውቀው መጠን ይቀየራል። እንግዲህ የፖለቲካን ሁኔታ ልክ እንደ እውነታ ማየት የለብንም። Fact ኦች መቀየር የለባቸውም። ዛሬ የተከሰተ ነገ አልተከሰተም፣ እንደዚህ አይነት መቀየር የለበትም። የፖለቲካ ሀሳቤ ግን በመርህ ደረጃ እንግዲህ ከባድ ነው እንዳልኩት፣ መጠየቅም አለብን። ለምንድን ነው የተቀየረው ሀሳቡ? ለምንድን ነው ያን መጠየቅ አለብንም። ማብራራትም ቀየርን የሚሉ ሰዎችም አንደኛ እንደቀየሩ ማሳወቅ አለባቸው። ሁለተኛ ለምን እንደቀየሩ የማብራራት ግዴታ አለባቸው እንደ ማንኛውም መሪ ማለት ነው። ነገር ግን እንዳልሽው እኔ የሚያስተዋልኩት አብዛኛውን ጊዜ መሀሪው አይደለንም። በተለይ በ social media፣ በማህበራዊ ሚዲያ ምክንያት ምህረት አልባ ሆኗል ማህበረሰቡ። እና ከዛ አንጻር ፍርሃቴ እንዳልኩት ድርቅና ያስተምራል። ያ ደግሞ ጥሩ ነው ብዬ አላስብም። በተለይ ፖለቲካ ደግሞ እየተቀነባበረ ነገሮችን አንድ ጊዜ ዝቅ አንድ ጊዜ ከፍ እየታረቁ እየሄዱ በዛ መንገድ መካሄድ ያለበት ተፈጥሮ ነው የፖለቲካ ሁኔታ። እና ከዛ አንጻር ለማየት ነው። እንግዲህ የሁለተኛው አሁን ያነሳሽው ከባዱ ጉዳይ ትክክል ነው። እንግዲህ የህወሀት አሁን ባለንበት ደረጃ እንደ አሸባሪ ተፈርጇል። ነገር ግን ወደ ሰላም ሂደት መገባት ካለበት መንግስት መደራደር አይችልም። ይህንን ነገር በድርድር መፍታት እፈልጋለሁ ብሏል። በሰላማዊ መንገድ መልኩ መጨረስ እፈልጋለሁ ብሏል። ነገር ግን ህወሀት የአሸባሪ ተብሎ እስከተሰየመ ድረስ ቀጥተኛ የሆነ ግልጽ የሆነ ንግግር ማድረግ አይችልም በህጉ መሰረት፣ ወይም ደግሞ ህጉን እየጣሰ ነው የሚሆነው። እና ግልጽ በሆነ ህዝቡም ደግሞ ምንድን ይሄ ነው ያለው፣ ምንድን እየተደበቅ ነው ያለው፣ ቅድም አሁን ያልሽው አለ፣ የፌዴራል መንግስቱ የአፋርን ጥቅም ሳያስጠብቅ የአማራ ክልል ሳያስጠብቅ ያደርጋል ምናምን የሚባለው በእኔ እምነት አንደኛው ምንጩ እየተደረገ ያለው ወይም ደግሞ ሊደረግ የሚገባው ሂደት በግልጽ እየሆነ ስላልሆነ ነው። መንግስትም ደግሞ ያንን ነገር ማድረግ ስለማይችል ነው። ምክንያቱም በአሸባሪነት ስለተፈረጀ ማለት ነው። አንድ እሱ ነው። እና ከዛ አንጻር ነገሮች ግልጽ በሆነ መልኩ እንደ መንግስት የሚፈልገውን ነገር አስቀምጦ የአማራ ክልልም ሆነ የአፋር ክልል እንደውም ከዛም አልፎ የኤርትራ መንግስትም ደግሞ አለኝ የሚለውን ነገር አብሮ የሚታይበት መንገድ እንዲኖር የአሸባሪነት እርምጃው መነሳት አለበት። አንድ እሱ ነው። ሁለተኛ ደግሞ even መሰረታዊ ነገሮችን በትግራይ ክልል መሰረታዊ የሚባሉ አገልግሎቶችን ለመመለስም እንኳን አንድ አሸባሪ በተባለ መንግስት ከሚመራ ክልል ጋር አብሮ መስራት አይቻልም። እና በህጉ ቢያንስ ህጉ የሚፈቅደው አይደለም። መሰረታዊ service ኦች ደግሞ ለትግራይ ህዝብ መመለስ አለባቸው። አሁን ከፍተኛ የሆነ የረሃብ ችግር አለ። የኛ ሀገር እንደምታውቂው እንኳን ነገሮች እንዳይደርሱ የተወሰነ እገዳ ተጥሎበት ምንም ነገር እገዳ በሌለበትም እንኳን ሰው ህዝቡ በረሃብ የሚሞተው በመድኃኒት እጦት የሚሞትበት አገር ነው። እና ከዛ አንጻር በጦርነት ውስጥ ያለ ቦታ ላይ ከፍተኛ የሆነ ችግር እንዳለ በእኔ እምነት አጠያያቂ አይደለም። እና ከዛ አንጻር አገልግሎትን መስጠት ደግሞ ያንን ክልል በሚመራው አካል ጋራ ግንኙነት ህጋዊ የሆነ ቅብብሎሽ ያስፈልጋል። እና ከዛ አንጻር የአሸባሪነት designation ኑ መነሳቱ በእኔ እምነት ለሰላም መሰረታዊ የሆነ ቅድመ ሁኔታ ነው። እንግዲህ በእርግጥ ሰው እንዴት ይነሳለታል? ይሄን ያክል ጉዳት አድርሶ ይሄን ያክል መጥፎ ነገር ተሰርቶ ወንጀል ተሰርቶ እንዴት ይነሳል ሊባል ይችላል። ትክክልም ነው። እንግዲህ ይሄ የውሳኔው ተነሳ ማለት ፍትህ አይኖርም ማለት አይደለም። ፍትህ ራሱ የሰላም ሂደቱ ከፍተኛ አካል ነው የሚሆነው። አሁን ይሄ ሁሉ የሰላም ሂደቱ ሲካሄድ አንዱ የሚሆነው ምንድን ነው? ከፍተኛ ጉዳት ተደርሷል። ኃላፊነት ያለባቸው ሰዎች አሉ። እነዚህን ሰዎች በምን መልኩ ነው መፍትሄ የምንሰጣቸው የሚለውም የሰላም ሂደቱ አካል ነው የሚሆነው። እንዳው ህዝቡ እንኳን የሚፈራ ከሆነ ህወሀት ጸባዩን አይቀይርም፣ ከፍተኛ ወንጀል ይሰራል ምናምን የሚባል እንኳን ተመልሶ እንደገና የ terrorism designation ኑ መመለስ ይቻላል፣ አስፈላጊ ነው ተብሎ ከታመነ ማለት ነው። እና ከዛ አንጻር በአጠቃላይ የሰላም ሂደቱ ግልጽ እንዲሆን ይሄ የ conspiracy ምንድን ነው የሚባለው ነገሩ እንዳይበዛ ግልጽ በሆነ መልኩ የአማራ ክልልም የአፋር ክልልም ባሳተፈ መልኩ እንዲሄድ አንድ፣ ሁለተኛ ነገር ደግሞ አስፈላጊ የሚባሉ መሰረታዊ ነገሮች ለማድረግ ትግራይ ውስጥ ተወደደም ተጠላም ትግራይን ከሚገዛው አካል ጋር አብሮ መስራት ያስፈልጋል።
እንደ አሸባሪ ከተሰየመ ድርጅት ጋር ደግሞ ያን ማድረግ አይቻልም። እና የአሸባሪነት መሰየሙ በአሸባሪነት መሰረታዊ ነገሮች እንዳይመለሱ ይከለክላል። ቀጥተኛ የሆነ ግልጽ የሆነ ንግግር እንዳይደረግ ይከለክላል። በአጠቃላይ ደግሞ እንደ goodwill ም ነው፣ እንደ ምልክት። እንግዲህ ጥፋት ሰርቷል፣ ተጎድተናል፣ መከላከያ ሰራዊታችን ተጎድቷል፣ ብዙ የተጎዱ ህዝቦች አሉ፣ ትግራይም የተጎዳ ህዝብ አለ። ነገር ግን ያንን ለማለፍ በእኔ እምነት ከፍተኛ የሆነ ምልክት ይሆናል ብዬ ስለማሰብ ነው።
አዎ፣ እንግዲህ ከዚህ ጋር ተያይዞ እኔም ያለኝ እይታ አለ። ግን ያንተ ጽሁፍ ላይ ያወራን ስለሆነ ያንተን ነገር ብዙ ሰው ቢሰማው ብዬ ስለማስብ ነው። እንግዲህ ያንተ ሀሳቦች ላይ ደግሞ ወደፊት ከተመቸህ ውይይት፣ ክርክሮች ከተለያዩ እንግዶችም ጋር ጨምረን እናደርግ እንችላለን። ምክንያቱም በጣም አነጋጋሪ የሆነ ነው። ህወሓት ከአሸባሪነት መሰረዝ አለበት የሚለው በጣም ቅሬታ የሚፈጥር ሀሳብ ነው። እንኳን አይደለም ህወሓት ከአሸባሪነት ተሰርዞ እነ ስብሃት ነጋ ሲፈቱ እንኳን የመጣውን አይተሃል እና መንግስት የነበረውን የሚገርም ድጋፍ ያገኘበትን አጋጣሚ እንደገና እንዲያጣ ያደረገው ጭምር ነው። አይደለም መንግስት ጋር መንግስትን የሚቃወሙም ሰዎች አብረው የሀገር ጉዳይ ነው ብለው በ No More Movement በተለያየ መንገድ ሲሳተፉ የነበሩ ሰዎች፣ ሰልፍ ሲወጡ የነበሩ ሰዎች አሁን ላይ ካየ ሰልፎቹ በጣም ተቀዛቅዘዋል። በጣም ብዙ ሰዎች ሐሞታቸው ፈሷል። የዛ ሁሉ ምክንያት አንደኛው የእነ ስብሐት ነጋ መፈታት ነው እና እንግዲህ ይሄኛው ደግሞ ሲጨመርበት ምን እንደሚያስከትል እንዳልከው የሚቀመጥ ነገር አለ ወይ? ግልጽ የሆነ አይ ይሄ ማለት እኮ ነገ ተመልሶ ህወሓት ሌላ ችግር ከፈጠረ ተመልሶ አይፈረጅም ማለት አይደለም። እንደገናም ደግሞ የፍትህን ጉዳይ የሚያዳፍን አይደለም ብለሃል እና በምን መልኩ የሚያዳፍን ላይሆን ይችላል የሚለውን ነገር ደግሞ ብታሳየን ጥሩ ነው። ምክንያቱም ከሽብርተኝነት ተነሳ፣ ንግግሮች ተጀመረ፣ እንዲህ እንዲህ እያለ የሚሄድበትን መንገድ ካሰብን የበለጠ ፍትህን ሩቅ የሚያደርገው አይደለም ወይ የሚለውን እሱን ደግሞ እስኪ ትንሽ።
ነው፣ ትክክል ነሽ። እንግዲህ እንኳን በእኛ አይነት ሁኔታ ያለ ቅድም እንዳልኩት ከፍተኛ የሆነ አለመተማመን ጭንቅ ሲመጣ ነው እንግዲህ ያው መንግስት ድጋፍም ምናምን በጣም ህዝቡ ሲደግፉ የነበረው ህወሓት ገባ አልገባ በጣም ከፍተኛ የሆነ ጭንቀት ስለነበረ ነው እንጂ ልዩነቶች ስላልነበሩ አይደለም። ህዝቡ መንግስቱን ሲደግፍ የነበረው ልዩነቶች ነበሩ። ከዛ አንጻር እነሱን ማስወገድ አይቻልም። የሚያኮርፍ ሰው ይኖራል፣ የማያኮርፍ ሰው ይኖራል። እሱን ማስወገድ አይቻልም። በእኔ እምነት ይሄንን ነገር ለመቀነስ የመደረግ ያለበት ውጤት ተኮር መሆን የለብንም። ይሄ ነገር መደረግ አለበት፣ ይሄ ነገር ካልተደረገ መንግስት ይሄን እንጠላለን ምናምን የሚል ከሆነ እንግዲህ አንደኛ ነገር ማን ነው ያን የሚፈልገው ማን ነው? እንግዲህ 10 ሰዎች 10 ቡድኖች ቢኖሩና 10 ፍላጎት ቢኖራቸው የሁሉንም ነገር ማድረግ አይቻልም። እንደ ከመንግስት ውጪ እንዳለ አካላት እኛ መጠየቅ ያለብን በእኔ እምነት አካሄዱ አንደኛ ግልጽ የሆነ፣ ሁለተኛ ቀድሞ ለህዝቡን ለማሳመን ጥረት ያደረገ፣ ሶስተኛ ነገር ደግሞ ህጋዊነት፣ በተቻለ መጠን ህጋዊነት ስርዓቱን የተከተለ መሆን ያለበት። የኛ መለኪያ መሆን ያለበት ሁልጊዜም ውጤት ብቻ መሆን የለበትም። ውጤት ላይ የምናተኩር ከሆነ አንድ ልንሆን አንችልም። አንደኛ ውጤቱን የተለያየ ብዙ ቡድኖች የተለያየ ውጤት ነው የሚፈልጉት እና እከሌ ተፈታ እከሌ ታሰረ፣ ያን ካደረግክ እንደዚህ ያደርጋሉ፣ ያን ካላደረግክ እንደዚህ የሚለው አስቸጋሪ ነው። መሆን ያለበት ለምንድን ነው ይሄ ነገር ቀድመን መነገር ነበረበት፣ ግልጽ መሆን ነበረበት። የሚፈልጉበትን ምክንያቱም በዚህ በዚህ መሆን አለበት። Risk ኡ ምንድን ነው የሚመጣው? ያን risk በምን መልኩ እናደርሰዋለን? እነዚህን ሂደቶቹን ያስተካከለ መሆን አለበት ነው እንጂ በእኔ እምነት ውጤት ላይ ብቻ ተንጠልጥለን የምንንቀሳቀስ ከሆነ የትም አንደርስም። ዲሞክራሲ በተለይ እንደው ስርዓት እንኳን ከሆነ በማንኛውም ሀገር ዲሞክራሲ በውጤት ላይ መሰረት ያደረገ አካሄድ አይደለም፣ በሂደት ላይ መሰረት ያደረገ አካሄድ ነው። እና እንዳውም እንደው ከዚህ ጋር በተገናኘም አሁን አንዳንድ ሰዎች የብሔራዊ ውይይት የሚባለውን እንግዲህ እስካሁን ድረስ እንግዲህ ነፍስም አልዘራበትም። ነገር ግን አንዳንድ ቡድኖች ምን ማድረግ ጀምረዋል? በዚህ ሂደት ውስጥ የምንሳተፈው ይሄ ከሆነ ነው፣ ይሄ ውጤት ከሆነ ነው የሚሉ አሉ። ያ የንግግሩን የሂደቱን የሚያዳክም፣ እንዳይንቀሳቀስ የሚያደርግ ነገር፣ የሚያስር ነገር ነው ቀድሞ። እና በአጠቃላይ እንዳልሽው የሚያኮርፍ ይኖራል፣ የሚቆጣ ይኖራል። ግን ያ አንደኛ ከ expectation ነው። መንግስትም ሲያደርግ የነበረው ሰውን ለማስደሰት በሚዲያው በምናምኑ የሰውን expectation ባልተገባ መልኩ በማናራቸው አንድ፣ ሁለተኛ ነገር ደግሞ አካሄዱ ላይ ስህተት ስለነበረ ነው እንጂ በእኔ እምነት የህዝቡ ዋና ጥያቄ መሆን ያለበት፣ በእኔ እምነትም ነውም ብዬ የማስበው፣ ሂደቱ በስርዓት መሆን አለበት ነው እንጂ የግድ መንግስትን እጁን ይዘን እኛ የእኛን ሽጉጡን የምንስበው እኛንን ውጤቱን ማድረግ ያለበት የሚል እሳቤ ከሆነ በእኔ እምነት አንደኛ የማይቻል ነገር ነው፣ ሁለተኛ ትክክል ነው ብዬ አላስብም። እና ውጤቱ ላይ ሳይሆን ሂደቱ ላይ ያተኮረ ነው መሆን ያለበት። እና even አሁን ይሄ የአሸባሪ የተባለውም ሂደት በግልጽ ከህዝብ ጋር ተወያይቶ ለህዝቡን አቅርቦ ሀሳቡን አቅርቦ በዚህ በዚህ መንገድ ነው ብሎ የሚሄድ ከሆነ በእኔ እምነት እንዳውም የህዝብን እምነት ሊመልስ የሚችል ነው። እንግዲህ በአንድ ነገር ብቻ የህዝብ እምነት አይመለስም፣ ግን ሁሉም ነገሮች ላይ ህዝብን ያማከለ ግልጽ የሆነ እሳቤዎችን በደንብ የሚያብራራ፣ የግንዛቤዎችን ግብአቶቹ ምንድን ናቸው፣ ውጤቶቹ ምንድን ናቸው፣ አላማው ምንድን ነው የሚለውን በግልጽ የሚሰራ ከሆነ በእኔ እምነት በሂደት ምናልባት መንግስት አሁን በጣም ሙሉ በሙሉ በሚባል ደረጃ ያጣውን እምነት እየመለሱ የሚሄዱ፣ ህዝቡ በውጤቱ እንኳን ባይስማማም በሂደቱ እየተስተካከለ ለወደፊትም ለሀገርም የሚጠቅማት እሱ ነው። ያንን እያስተካከለ ይሄዳል ብዬ አስባለሁ። በአጠቃላይ ህዝቡ የሚፈልገው ትክክለኛ የሆነ ሂደት ነው እንጂ ሁልጊዜ የምፈልገውን ውጤት አምጣ ይላል ብዬ አላስብም። የሚባል ከሆነም ደግሞ ስህተት ነው።
እሺ፣ ከዚሁ ከብሔራዊ ምክክሩ ጋርም ተያይዞ ሌላ የምታነሳውን ሀሳብ ደግሞ ላንሳና ያው ሁሉም መካተት አለበት አይነት ብለህ የምታነሳው አለ። አንድ ስለሱ ከህወሓት ኦነግ ሸኔ ከተባለው ጋር ተያይዞ ከሚነሱ የተለያዩ ሀሳቦች አንጻር እሱ ላይ የተወሰነ ሀሳብ ስጥበት። አያይዘ ደግሞ እዚህ ላይ ዋና ሰው ቢሆን ብለህ የምታስበውን ፕሬዚዳንት ሳህለወርቅ ዘውዴን ታነሳና አይ የማይሆኑበት ብለህ ደግሞ የምታስቀምጣቸው ምክንያቶች አሉ። ከዛ ወደ አብይ ትመጣለህ። እዚህ ላይ ሀሳብ ስጥና የአብይን ደግሞ ሌላ አነጋጋሪ ጉዳይ ስለሆነ የምታነሳው ወደ እሱ ደግሞ አልፋለሁ።
እሺ፣ well እንግዲህ የንግግር እንግዲህ ምን ኔልሰን ማንዴላ አንድ ብዙ የማይታወቅ ግን ወሳኝ የሆነ ነገር ተናግሯል። ምን አለ? እንግዲህ ከኔልሰን ማንዴላ እንኳን የሚጠበቃል ጠላት ብሎ ነው የሚጠቀመው። ማውራት ያለብህ ከጠላትህ ጋር ነው ይላል። ካወራው በኋላ partner ህ ይሆናል ጠላትህ ማለት ነው። እንግዲህ እንዳልኩት ኔልሰን ማንዴላ ጠላት ብሎ መጠቀሙ ራሱ የሚገርም ነው። ግን መነጋገር ያለብን በዋነኛነት እኛ ጠላት ብለን ከሰየምነው አካል ጋር ነው። ቅድም እንዳልኩሽ ከፍተኛ የሆነ ተገቢ የሆነ ንዴት አለ፣ ብስጭት አለ በሚደረገው ነገር ማለት ነው። እየተደረገ ባለው በሚሞተው ሰው፣ በሚፈናቀለው ሰው፣ ምንም በማያውቀው ማህበረሰብ ላይ እየተደረገ ያለ አሰቃቂ የሆነ ነገር አለ። ተገቢ የሆነ ማለት ነው። ያልሆነ ተገቢ የሆነ ንዴት፣ ብስጭት አለ።
ቅሬታዎች አሉ።
አዎ፣ አንድ እሱ ነው። እንግዲህ ግን ያ ብስጭት አለ ማለት እነዚህ ሰዎች፣ እነዚህ ተዋጊዎች ደግሞ ዝም ብሎ ገዳዮች ናቸው፣ ሌላ ነገር ምንም የሌላቸው ብሎ ማሰብ ትክክል አይደለም። ወደድንም ጠላንም ሀሳብ አላቸው። ይህንን ነገር የሚያደርጉበት መሰረት ለነዚህ ለሚያደርጉት ድርጊት መነሻ የሆነ ሀሳብ አላቸው። እነዛን ሀሳቦች ደግሞ አቅርበው መፍትሄ የሚገባበትን ሂደት ማበጀት አለብን። ተወደደም ተጠላም አንድ እሱ ነው። ሁለተኛ ደግሞ በጉልበት እነዚህን ለማንበርከክ ከታሰበ አንደኛ ነገር ስላልሞከርን ስላልፈለግን አይደለም። እስካሁን ድረስ በህወሓትም ላይም በኦነግ ሸኔም ላይ በሌላም እንግዲህ በቂ ነው ባይባልም እዚህም በዛም ባይባልም እርምጃ መውሰድ ተሞክረዋልም እና በጦርነት ብቻ ልናቆመው የምንችል አይደለም። እና even በጦርነት እንኳን አሸናፊነት ቢመጣ ቅድም እንዳልኩት ማጥናት የሚቻለው መነሻ የሆኑ ሀሳቦችን መጠየቅ ሲኖርብን ነው። እና ቅድም እንዳልኩት የፍትህ ጉዳይ አለ። በጣም ከፍተኛ የሆነ የተጎዳ ህዝብ አለ፣ ማህበረሰብ አለ። እና የዛ ፍትህ የዚህ የብሔራዊ ንግግሩ ሂደት የሰላሙ ሂደት አንዱ አጀንዳ መሆን ያለበት በምን አይነት መልኩ ይህን ጉዳት እንካስ፣ በምን አይነት መልኩ ኃላፊነት መውሰድ ያለበት ሰው ኃላፊነት ይውሰድ የሚለው ነው እንጂ ፍትህን ቀድመን እንደ ቅድመ ሁኔታ የምናስቀምጠው ከሆነ ማን ነው እንግዲህ አንደኛው ከጠበኞቹ አንደኛው አካል ምን አይነት ፍትህ ይኖር ብሎ እንዲወስን እንደ መፍቀድ ማለት ነው። እና እነዚህ ሰዎች ፍትህም ቢያስፈልግም ምን አይነት ፍትህ ከሚለው ይሄ እንግዲህ የግለሰብ ጸብ አይደለም፣ ተወደደም ተጠላም የማህበረሰባዊ የሆነ ቀውስ collective violence ነው እና እንደ ግለሰብ አይነት violence በተራ የወንጀል ህግ የምንገነዘበውና የምንፈታው አይደለም። Political violence፣ collective violence እና ከዛ አንጻር አካል መሆን አለባቸው። ቅድም እንዳልኩት ግን አንዱ አጀንዳ መሆን ያለበት ምን አይነት ፍትህ ነው መኖር ያለበት፣ ማን አይነት በምን መልኩ ነው እስካሁን ድረስ የተደረሰው ጉዳት መቀነስ መፈታት አለበት የሚለውም አብሮ የሚታይበት ሂደት መኖር አለበት። ነገር ግን ከእነዚህ ሰዎች ጋር አንነጋገርም የሚባል ከሆነ እንግዲህ ንግግሩ ይካሄዳል፣ መፍትሄ ግን አያመጣም። እንዳውም ነገሮችን እያባባሰ አደገኛ ሁኔታ ውስጥ ሊያስገባን ይችላል ብዬ ነው የማስበው እና መጠቃለል አለባቸው በሚገባ። የሚጠቃለሉበት መንገድ እንግዲህ ምንድነው የሚለው ላይ ዘለቅ ብለን ዘለግ አድርገን ልናወራ እንችላለን። ነገር ግን የግድ ቀድሞ ፍትህ አስፈላጊ ቢሆንም እንኳን ከሰላም ቀድሞ ይምጣ የምንል ከሆነ ሰላሙንም አያመጣልንም እና ፍትህ የሰላሙ ሂደት ንግግር አንዱ አካል ነው መሆን ያለበት።
እሺ፣ በጣም አመሰግናለሁ ዶክተር አደም። ምክንያቱም እያመጣህ ያላቸው ሀሳቦች ምናልባት እኔን ጨምሮ ብዙዎችን ከምናስበው ነገር አንፃር ተመሳሳይ ነገር ባይሆን እንኳን ነገር ግን በደንብ የታሰበበትና ምን እናድርግ ለሚለው ነገር ትልቅ ግብአት ሊሆን የሚችል የመወያያ ደግሞ ሀሳቦችም የተለያዩ ሀሳብ ያላቸው ሰዎች ከዚህ በተቃራኒም እንዳልኩት አሉና ከዛ ጋር እያደረግን እየደባለቅን እየተከራከርንበት እየተወያየንበት ብንሄድ መፍትሄ የሚመጣው በዚህ መንገድ ነው ብዬ አስባለሁኝ። እና እንደዚህ በድፍረት ብዙዎችን ሊያስከፋ ቢችል እንኳን አይ ለሀገሬ ግን የሚበጃት ይሄ ነው ብሎ ማሰብ፣ መጻፍ፣ መናገር በጣም የማከብረው ነገር ነው እና በዚህ አጋጣሚ አመሰግናለሁ ለማለት ነው እንደ አንዲት ዜጋ። ከዚሁ ጋር አያይዤ የፖለቲካ ንግግር፣ ድርድር ብቻ መፍትሄዎች የማይሆኑባቸው የሆኑ ስብስቦች፣ ማንነቶች እንደዚሁም ደግሞ ጦርነቶች ሁኔታዎችስ የሉም ወይ? በጦርነት የሚያልቁባቸው ከዛ በኋላ እንዴት ሰላም ይምጣ እንዴት ፍትህ ይምጣ የሚለው ነገር የሚሰሩባቸው ነገር ግን እንዴትም ላድርገው ብትል ያኛው አካልም ስለሚወስነው አንተ ሰላምን ስለፈለክ ብቻም የሚሆኑ ስላልሆኑ እንደዚህ አይነቱን ሁኔታስ እንዴት ታየዋለህ? ወይስ በወታደራዊ መንገድ እንዳልከው ቅድም መሸናነፍ ስለማይቻል ተገዶ የሚገባበት ነው ወይስ እሱን ደግሞ?
እንግዲህ ጦርነት የሚጀመሩባቸው ብዙ ምክንያቶች አሉ። እንግዲህ ከጀመረ በኋላ ግን እንዳልኩት ምክንያቶቹን የሚያባብስ፣ የጥላቻ መጠኑን የሚጨምር፣ አንዱ ቡድን ሌላኛው ላይ ነው ብሎ የሚያስበው ነገር የሚያባብስ፣ ሰላም የማይፈልግ፣ ጦርነቱ ጊዜ መዋጋት ብቻ የሚፈልግ፣ ካለ ጦርነት መኖር አይችልም የሚል እሳቤ የሚያመጣ ነገር ያመጣል ጦርነት ማለት ነው። ነገር ግን እንግዲህ አንቺም እንደምታውቂው አንደኛው አካል ብቻ አይደለም ሌላኛውን ያለ ጦርነት አይኖርም፣ እነዚህ ሰዎች ጦርነት ነው የሚፈልጉት የሚለው፣ ያኛውም አካል እንደዛው ነው የሚለው። በአጠቃላይ ምንድን ነው፣ ቅድም እንዳልኩት ይሄ በእንግሊዝኛው high conflict የሚባል stage ስንደርስ የራሳችንን ጥቅም፣ የዛኛውን ቡድን ሰውነት፣ ከክፋትነቱ ባለፈ ሰውነት፣ ፍላጎት፣ እሳቤ አናይም እና ከዛ አንጻር ማስተዋል አለብን። በጣም ከባድ ነው፣ ግን ማስተዋል አለብን እና በአጠቃላይ በጦርነት መኖር ብቻ የሚፈልግ ቡድን አለ ብዬ አላስብም እኔ። በእርግጥ በተለይ የፖለቲካ የስልጣን ሽኩቻ ሲኖር ተገቢ የማይሆኑ ነገሮች ይደረጋሉ። ነገር ግን አንድ አካል ያለ ጦርነት አይኖርም የሚል እሳቤ ውስጥ በእኔ እምነት በጣም ከባድ ነው እዛ ደረጃ ለመድረስ ማለት ነው። እና በንግግር አይፈታም ወይም ደግሞ በንግግር አይፈልጉም የሚል እምነት የለኝም። እንግዲህ የሚፈልጉት ነገር ምንድን ነው ወይ?
አይ አይፈልጉም ሳይሆን ንግግሮቹ ቅድም ያነሳነውን የወልቃይትን ጉዳይ ጨምሮ የግድ አንደኛውን ወገን ባስከፋ መልኩ ሊፈጸሙ ስለሚችሉ የሚመረጠው በኃይል ፍላጎትን የማስፈጸም ጉዳይ ነው። በተለይ ደግሞ አንደኛው ወገን በተለየ ሁኔታ እንደዛ ሊያስብ ይችል ይሆናል። ሁለቱም ተመሳሳይ አይነት ነገር ውስጥ ያንን በኃይል የማስፈጸሙ ጉዳይ ላይ ላይኖሩ ይችሉ ይሆናል።
እንደዚህ አይነት ነገሮችስ አሁን ልክ የሆኑ ነገሮች ቢኖሩና እንዳልኩ በዛኛው ወገን ያለው ጦርነትን ለጦርነት ዓላማ ሳይሆን ነገር ግን የኔ ፍላጎት የሚፈጸመው በኃይል ነው፣ አለበለዚያ ይሄኛው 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 መንገድ አያስኬደኝም በማለትም ጭምር በጦርነት ጉዳዩን ማጠናቀቅ ሊፈለግ ይችላል። እና ከተለያየ ነገር አንፃር አይተኸው በእርግጥ በጦርነት ቢያሸንፉ እንኳን ብለሃል፣ የሚያመጣው ውጤት መጥፎ ስለሆነ ጭምር ብለሃል። ግን ያንን ሁሉ አስበህ ደግሞ አንዳንድ ጊዜ በጦርነት ማሸነፍ ብቻ ሊፈቱ የሚችሉ ችግሮች የሉም ወይ የሚለው።
በእኔ እምነት በተለይ በኢትዮጵያን ሁኔታ አንጻር የሚፈታ ነገር የለም። ምናልባት I think በተለይ የወልቃይት ጠገዴን አካባቢ እንኳን ጉዳይ አይተሽ ብታየው ህወሓት አሸነፈ እኮ ያኔ በ80ዎቹ አሸነፈ አይደለም እንደ ያዘው። ግን ጦርነት የጊዜ ጉዳይ ነው። በእርግጥ አሸንፈሽ 5 ዓመት ምናምን ልትቆጣጠሩ ትችያለሽ ያለምንም ችግር። ነገር ግን በረዥሙ ማየት አለብን። እንደ ማህበረሰብ፣ እንደ ግለሰብ ዛሬና ነገ ብቻ መኖር አንችልም። እንደ ማህበረሰብ፣ እንደ ሀገር ነው ማሰብ ያለብን። ከዛ አንጻር በተለይ ህወሓት የሰራው በወልቃይትና ጠገዴ አካባቢ ያለውን፣ በእኔ እምነት ህወሓት የሰራውን ስህተት እንደ አማራ ክልል፣ እኔም በራሴ እንደ አማራ፣ እንደ ህዝብም እንደ ክልልም ያንን አይነት ጥፋት ማጥፋት የለበትም። እንደ ክልል በጣም ማስተዋል ያስፈልጋል። ጉልበት ትክክል ነው የሚል፣ might is right የሚል እሳቤ ህወሓትንም አልጠቀመው። ከ30 ዓመት በኋላ ጉድ ነው ያመጣበት እና ያኔ አሸንፌያለሁ ብሎ ሊያስብ ይችላል እንዳልሽው በጦርነት ማለት ነው። ነገር ግን የጊዜ ጉዳይ ነው። የአማራ ክልልም አሁን አሸንፌያለሁ ብሎ ሊይዘው ይችላል። አንደኛ ጦርነቱ አይቆምም። በሰላም እንፈታለን ካልተባለ ጦርነቱ አይቆምም። ሁለተኛ እንዳው ህወሓት እንኳን ቢጠፋ የሆነ ጊዜ የአማራ ክልል በሆነ ነገር ቢዳከም መምጣቱ አይቀርም ሌላ ነገር ማለት ነው። በዛ በኩል አንድ እሱ ነው። ሁለተኛ ነገር ደግሞ በእኔ እምነት የፍቃደኝነቱ ካለ በተለይ የድንበር ጉዳዮችን በሚመለከት በእኔ እምነት እንደውም ቀላሉ ነው። በእኔ እምነት የድንበር ጥያቄው በጣም ቀላሉ ነው። ምክንያቱም መፍትሄ ሊበጅለት ይችላል። ሁለቱንም ክልል ሁለቱንም ህዝብ እንዳውም አንዱ ብቻ ከሚቆጣጠረው በላይ ሊጠቅም የሚችል፣ አብሮ ቢሆኑ ሁለቱንም የበለጠ የሚጠቅም፣ ብቻዬን ከሚይዘው ይልቅ፣ ልክ አሁን አንቺ እኔ 1 ብር እና አንቺ 1 ብር ቢኖርሽ ብቻ ብቻችንን ከምንይዘው 2 ብር አድርገን invest ብናደርገው የተሻለ ነገር እንደሚያደርገው ማለት ነው። ይቻላል። ምንድነው ፈቃደኝነቱ? Imagination ኣችንን ክፍት ማድረግ ከቻልን ሁለቱም ቡድኖች በግል ይዘውት ከሚያገኙት ጥቅም በላይ፣ ለዛም እኮ ነው ሀገር አሁን ትግራይ ክልል፣ አማራ ክልል፣ ኦሮሞ ክልል፣ ኢትዮጵያ የምንለውም ለዛ ነው። የአውሮፓ ህብረት፣ ሆላንድ፣ ጀርመኒ፣ ፈረንሳይ ሆነው አብረው የሚሆኑት አብሮ መሆን ለብቻቸው ሆኖ ከሚያገኙት በላይ ስለሚያስገኝላቸው ነው። እና ይሄ አንደኛው ካልያዘው ሌላኛው ይጎዳል የሚለው እሳቤ ትክክል አይደለም። ሁለቱንም አሸናፊ የሚያደርግ፣ ብቻቸውን ከሚይዙት በበለጠ፣ ከዛ በላይ በበለጠ ሊጠቅም የሚችል ሂደት ስርዓት ማበጀት ይቻላል። በእኔ እምነት ይቻላል ብቻ ሳይሆን እንደውም ቀላል ነው ብዬ ነው የማስበው። በተለይ ደግሞ ጥቅሙን የአንድ ክልል የአማራ ጥቅም መታሰብ ያለበት ከወልቃይት ጠገዴ ላይ ባለው ብቻ ሳይሆን እዛ ጋር ችግር ካለ እንደ ክልል ምን አይነት ችግር ያመጣብናል፣ ከሌላም ቦታ ማለት ነው፣ ከሱዳን ጋር፣ ከፌዴራል መንግስቱ ጋር፣ ከኦሮሚያ ጋር ባለን ጉዳይ ላይ፣ ባለን relationship ላይ ምን ያክል ጉዳት ጥቅም የአማራ ጥቅም የሚባለውን ሰፋ አድርገን ካየነው በጣም በቀላሉ የሚፈታ ችግሩን መፍትሄ ማበጀት የሚቻል ነው ብዬ ነው የማስበው። ፈቃደኝነት ነው የሚጠይቀው። በጦርነት ከሚገኘው ማንኛውም ነገር ጥቅም በላይ ሊያስገኝ ይችላል ድርድር። አንድ ሁለተኛ ደግሞ እንዳልኩት በጦርነት የጊዜያዊ ድል ነው የሚመጣው። ልክ ህወሓት ለ30 ዓመት ጊዜያዊ ድል እንደነበረው የአማራ ክልል ድልም
ምናልባት ግን ይቅርታ ዶክተር አደም እዛ ጋር ላቋርጥ ይቅርታና አሁን ከወልቃይት ጋር በተያይዞ የተነሳውን ጉዳይ እኔና ጉዳዩ ያው የድንበር ጉዳይ ብቻ ቢሆን እንደው ትንሽ ይሻል ነበር። ግን አብሮ የተነሱ የተለያዩ ጉዳዮች አሉ። ሲጨፈጨፉ የነበሩ የወልቃይት ተወላጆች በህወሓት ቋንቋቸውን እንዳይናገሩ ጭምር ሲደረጉ የነበሩ እንደዛ እንደዛ አይነት ነገሮችን ስታስብ ከድንበር እጅግ በጣም ከፍ ያለና የማንነትም ጥያቄ ያለበት ጉዳይ እንደመሆኑ መጠን፣ አዎ ኢትዮጵያ ኢትዮጵያውያን ሁሉ ብትሆን ችግር አልነበረውም። የትግራይ፣ የአማራ፣ የኦሮሞ ምናምን የሚባል ነገር ባይመጣ ኖሮ ማለት ነው። እሱን በዘላቂነት መፍትሄ ሰጥተን ለሆነ ዘውግ የሆነ ብሔርን የመስጠቱን ነገር እንለውጠዋለን ቢባል እሱ ጥሩ ነበር። ያ ባልሆነበት ሁኔታ በአሁኗ ኢትዮጵያ አሁን ባለው አሰራር መሰረት ሁለቱም አብረው ሊይዙ የሚችሉበትን መንገድ ቀላል ነው ያልክበትን መንገድ እንዴት ሊሆን እንደሚችል እስኪ አሳየን።
እንግዲህ ቀላል ነው ስል እንግዲህ ምናልባት ከጦርነቱ አንጻር ነው።
አዎ፣ ከሌሎቹ ችግሮች፣ አዎ ገብቶኛል።
ከጦርነቱ አንጻር ማለት ነው ቀላል ነው ስል ከአማራጩ ማለት ነው።
አዎ።
ሁለተኛ ደግሞ አሁን ያልሻቸው ነጥቦች ትክክል ናቸው። የተፈናቀለ፣ የተጎዳ፣ በማንነቱ ቋንቋውን እንዳይናገር፣ እንዳውም ደግሞ ወደ ክልሉም እንዳይገባ ከፍተኛ የሆነ አሻጥሮች ተሰርተዋል። ከዛ ከጦርነቱ ከጀመረ በኋላ ደግሞ በአማራ ክልል በኩል የተደረጉ ጥፋቶችም አሉ፣ በሁሉም በኩል ማለት ነው። እና እነዚህ የፍትህ ጉዳዮች ናቸው። እስከ ዛሬ ከ30 ዓመት ጀምሮ ሳይሆን ከዛም በፊት ያሉ አሁንም የተከሰቱ መሰረታዊ የፍትህ ጉዳዮች ናቸው። እነሱ መፍትሄ ማግኘት አለባቸው። ነገር ግን እነሱ ሳይፈቱ ሰላም አይመጣም የምንል ከሆነ ችግር ነው የሚሆነው። የሰላም ሂደቱ ቅድም እንዳልኩት ፍትህ በማንነት መሰረት የተጎዳውም፣ በመሬቱ የተገደለውም፣ የተፈናቀለውም ያም ራሱ በሂደት በሰላማዊ ሂደት ውስጥ የሚፈታ ነው ነገር ነው መሆን ያለበት። እና ቀላል ነው ስል እንዳው እንኳን ይሄን ያክል ጦርነት ስንት ያጋደለ ነገር በግለሰብ እንኳን የምትጣዩ ጸብ መፍትሄ ማግኘት ከባድ ነገር ነው። ነገር ግን አማራጩ በተለይ በተለይ ደግሞ ይሄ እንዳልኩት ጦርነትን አንደኛ አርዝመን ካየነው፣ በሂደት በጊዜ አርዝመን ካየነው አሸናፊ የሚባል የለም። አሸናፊ የሚኮነው አብሮ ነው፣ በተለይ ጎረቤት ከሆነ ማለት ነው። አንድ ሁለተኛ ነገር ደግሞ ቅድም እንዳልኩት ነጣጥለን ማየት የለብንም ነገሮችን። በተለይ እንደ አማራ ክልል፣ እንደ አማራ ህዝብ ወልቃይት ጠገዴ ወይም ራያን ብቻ ሳይሆን ማየት ያለብን እዛ ጋር ችግር በመኖሩ ምን አይነት ድክመቶችን ያመጣብናል፣ ምን አይነት vulnerability ዎችን ያመጣብናል የሚለንም መገንዘብ አለብን። ቅድም እንዳልኩት ከትግራይ ጋር ጦርነቱ በገባን ቁጥር፣ እንደ ክልል አማራ ክልል ከትግራይ ጋር ጦርነት በገባ ቁጥር ፌዴራል ላይ ያለውን አቅም ያዳክምበታል። አሁን ከፍተኛ ችግር ቅድም እንዳልሽው ፌዴራል መንግስቱ ባይናገረውም ወይም ፌዴራል የማነው የመከላከያን አስወጣለሁ ሊል ይችላል ብሎ ፍርሃት ይኖራል። ባይናገረውም ማለት ነው የፌዴራል መንግስቱ። ያ ነገር ምንድን ነው ማለት ነው vulnerable ያደርግሻል። እንግዲህ ያ ነገር ስላለ አዲስ አበባ ላይ እንኳን የስልጣን ወይም የ resource የበጀት ነገር ቢኖር እንኳን እንደ አማራ ክልል ጠንክረሽ አትከራከሪም። ምክንያቱም ድክመት አለብሻ ከላይ። እና የአንድን ክልል ጥቅም ሰፋ አድርገን ነው ማየት ያለብን፣ የአንድን ህዝብ ጥቅም እንጂ አንድ ቦታ ላይ ብቻ አድርገን እንትን ማለት የለብንም። አንድ እሱ ነው። ሁለተኛ ነገር ደግሞ እንዳው ምን ይባላል በእንግሊዝኛ North Star የሚሉት አለ። እንደ ክልል እንደ ህዝብ የምትፈልጊውን ነገር መጀመሪያ ቀድመሽ ማስቀመጥ አለብሽ።
አተኩር።
እንግዲህ ወደዛ ስትሄጂ ግን አንዳንድ ጊዜ እንቅልፍ የሚነሳሽ የሚጎረብጥሽ ነገር አይከሰትም ማለት አይደለም፣ ይከሰታል። ያንን ግን እያለፍሽው መሄድ አለብሽ። ከዛኛው ካለፍሽ ከምትፈልጊበት ቦታ ለመድረስ ማለት ነው። ለትልቁ ዓላማ ስትይ ትንንሽ ነገሮች ላይ compromise እያደረግሽ መሄድ አለብሽ። እንደ ክልልም በእኔ እምነት በተለይ አማራ ክልል አይነ ስውር ሊያደርገን አይገባም። አንድ ቦታ ላይ አድርገን እንደ ክልል የምንፈልገውን ነገር፣ እንደ ክልል እንደ ህዝብ የሚጠቅመውን ነገር እንዳናይ የአይነ ምንድን ኖራ ሊሆንብን አይገባም። ያን ማስተካከል አለብን። በእርግጥ ችግሩ ምንድነው? በተለይ አማራ ክልል ውስጥ፣ አማራ ክልል ብቻ ሳይሆን ለነገሩ ኦሮሚያም ችግር ያለው ምንድነው? በብሔር ፖለቲካው ከፍተኛ ጡዘት ስላለ እያንዳንዱ ቡድን compromise ማድረግ አይፈልግም። ምክንያቱም ሌላኛው የበለጠ አማራ ነኝ፣ የበለጠ ኦሮሞ ነኝ የሚል እሳቤ አለ እና እያንዳንዱ ሀሳቡን ረጋ እንዳይል ሌላኛው ይቀድመኛል፣ ሌላኛው እኔ የተሻልኩ አማራ ነኝ ወይም እኔ የተሻልኩ ኦሮሞ ነኝ የሚል ከፍተኛ የሆነ ፉክክር አለ። Ethnic outbidding አለ። ያንን ለማስወገድ በተለይ የአማራ ክልል ሰብስቦ ሁሉንም የክልል ውስጥ ያሉትን ኃይሎችን ሰብስቦ አነጋግሮ አሁን ቅድም አሁን እንዳልኩሽ ነገሮችን ሰፋ አድርጎ እንዲታዩ እንደ ክልል ሁሉንም የሚጠቅም ነገር ላይ ለመድረስ እና መፍትሄ ለማምጣት መደረግ አለበት። ያ ማይደረግ ከሆነ አማራጩ የምናየው ነገር ነው። በእኔ እምነት ዘላለማዊ ጦርነት ነው የሚሆነው። ዘላለማዊ ጦርነት ነው የሚሆነው በተለይ በአማራና በትግራይ ክልል መካከል ያለው ማለት ነው። እንግዲህ ንግግሩን ያልሽው እንግዲህ እኔ ስራዬ እሱ ነው። አጋጣሚ ሆኖ የፖለቲካ ሽግግር ውስጥ ያሉ ሀገራቱ ንግግር፣ ህገ መንግስት ግንባታ ላይ ነው የምሰራው እና ከልምድ ካየሽው አብዛኛው ሂደቶች አይሳኩም። Unfortunately በጣም ከባድ ነው። ይሄን ምልሽ ከኢትዮጵያ የተሻለ ሁኔታ ውስጥ ያሉ ሀገሮች ናቸው። አብዛኛውን ጊዜ አይሳካም ንግግር ማለት ነው። ከባድ ነገር ነው። በእኛ ውስጥ ያለው ሁኔታ ደግሞ ስታየው ቅድም እንዳልሽው ጡዘቱ በብሔሮች መካከል ሳይሆን በእኔ እምነት እንዳውም አደገኛው በብሔሮች ውስጥ ያለው ፉክክር ነው።
ምናልባትም በብሔሮች መካከል ላለው ችግር መንስኤው በእኔ እምነት በብሔሮች ውስጥ ያለው ፉክክር ነው። አንዱ የተሻልክ ኦሮሞ ነህ፣ እኔ ኦሮሞ ነኝ፣ አንተ አይደለህም፣ እኔ አማራ ነኝ፣ እሱ አማራ አይደለም የሚለው ፉክክር ነው እርስ በርስ የሚያጣልዘን በዋነኛነት። እና ይህን አይነት ከፍተኛ የሆነ ችግር ባለበት ሀገር ውስጥ ንግግር የመሳካት እድሉ ጠባብ ነው። እንግዲህ ይህን የምለው እንድናቆም አይደለም፣ በቃ ተስፋ ቆርጠን እንድንተወው አይደለም። ነገር ግን ከፍተኛ የሆነ ሆደ ባሻነት ይፈልጋል። ከፍተኛ የሆነ ሆደ ሰፊነት ይፈልጋል።
ሰፊነት።
ሆደ ሰፊ በሆነን እንኳን የመሳካት እድሉ ዝቅተኛ ነው፣ እንኳን ሳንሆን ማለት ነው። እና ከፍተኛ የሆነ ነገሮች አቅም ልዩነቱ ሲበዛ ወደ እየታረቅን compromise እያደረግን የመሄድ ፍላጎት ከሌለን ይሄ የራስን የአጥፍቶ ማጥፋት ስሜት በተለይ የማየው አሁን በህወሓትም የሆነ ጊዜ ሸኔ የሚባለውም አሁን ደግሞ በአንዳንድ የአማራ ኃይሎችም ውስጥ ያሉ የአጥፍቶ ማጥፋት ስሜት፣ ከሌ ያኛው የምጠላው ሰው እስከተጎዳ ድረስ እኔ ምንም ይሁን የኔ ህዝብ ይሙት እኔ ልለቅ የሚል እሳቤ፣ የአጥፍቶ ማጥፋት እሳቤ በጣም አደገኛ ነው። እና እያንዳንዱ ብሔር በተለይ ኦሮሞና አማራ ውስጥ እኔ በዋነኛነት ሁለቱ ውስጥ እርስ በርስ ያለው ፉክክር አገሪቷን ከፍተኛ የሆነ ከህወሓት በላይ፣ ከህወሓት ጋር በተገናኘ ካለው ችግር በላይ ከፍተኛ ውስጥ የሚከታት በኦሮሞ ውስጥ ያለው ፉክክር እና በአማራ ውስጥ ያለው ፉክክር ነው። እና ይሄንን እንዳውም ይሄ ሂደቱ የንግግር ሂደቱ በዋነኛነት እንግዲህ የራሳቸውም ቢሆን ያንን ነገር ማድረግ አለባቸው፣ መሰረታዊ ነገር ላይ ስምምነት ላይ እንዲደረስ ማለት ነው። ያ ማይደረስ ከሆነ በየቡድኖቹ መካከል at least መሰረታዊ የሚባል ነገሮች ላይ ስምምነት ከሌለ ቅድም እንዳልኩት አንደኛው አንደኛው ምን ይለኛል በሚል፣ እበለጣለሁ በሚል የበለጠ hardline እየሆነ ነው የሚኬደው። እና እያንዳንዱ ቡድን በውስጡ ያሉትን ችግሮች መሰረታዊ ነገሮች ላይ ስምምነት ለመፍጠር እንቅስቃሴዎች መጀመር አለበት። መንግስት ነን የሚሉ አካላትም ደግሞ ኃላፊነት አለባቸው ያን ከማድረግ አንጻር።
እሺ፣ ወደ ሌላኛው እያጠቃለልን እንሄዳለን። ሰዓትህን ካልኩ ሰዓት የበለጠ ሰዓት ወስጃለሁ። እንደ መፍትሄ የሚቀርቡ ከገባንበት ከዚህ ከጦርነቱ ጋር የሚሆን ከተለያዩ ማንነት ተኮር ጥቃቶች እንደዚሁም የኑሮ ውድነቱን የተለያዩ ያለንበትን ቀውስ አስመልክቶ የሚቀርቡ የመፍትሄ ሀሳቦች አሉ። አይ አብይ አልቻለም፣ መውረድ አለበት፣ የሽግግር መንግስት መመስረት አለበት፣ ሌላም ሌላም። አንተ ደግሞ ሁለቱም መሆን የለበትም፣ ከተርሙን ከመጨረሱ በፊት መውረዱም ሆነ የሽግግር መንግስት የሚባለው የበለጠ ቀውስ እንደሆነና ባይሆን ልክ እንደጨረሰ ማለት ከዚህ 4 ዓመት በኋላ ነው መውረድ እንዳለበት፣ ለዛ ደግሞ ለሰላሙ ለተለያዩ መልካም ነገሮች መምጣት ራሱ የመፍትሄው አካል ሆኖ መስራት እንደሚገባው አይነት የሰነዘርከው ሀሳብ አለና ወደዛ ደግሞ እንሂድ።
ትክክል ነው። እንግዲህ እስካሁን ድረስ እንግዲህ ለማድረግ ያሰብኩት በአጠቃላይ ምንድን ነው፣ ካለንበት የቀን ተቀን ከምናስባቸው ነገሮች ትንሽ ለየት ብለን ራቅ አድርገን እንድናስብ በሚል ነው። እና እንዳልሽው አንዳንዱ ሰው አብይ አንድም ቀን መኖር የለበትም፣ ዋናው የችግሩ መንስኤ ነው፣ እንግዲህ በተለይ ደግሞ ወይ ክዶናል ምናምን የሚል የመከዳዳት የሴራ ፖለቲካ በጣም የሰፈነበት ጊዜ ነው ያለው። ከዛ ባለፈ ደግሞ አንዳንዶቹ ደግሞ እንደምታውቂው ሃይማኖታዊ በሚባል፣ እንግዲህ እሱም ለራሱ ያለው እሳቤ እንደዛ ነው። ሃይማኖታዊ በሚባል ደረጃ ከሱ ውጪ ሌላ ነገር የለም የሚል እሳቤ አለ። እንግዲህ የእኔ እሳቤ ምንድን ነው? አንደኛ ነገር ይልቀቅ የሚለው ነገር ይለቃል ብዬ አላስብም። የሚሆን ነገር ይለቃል ብዬ አላስብም። አንደኛ እሱ ነው። ሁለተኛ ነገር ደግሞ እንደው ቢለቅም ራሱ ጥሩ ነው ብዬ አላስብም። በእኔ እምነት ላብራራ ትንሽ። አሁን ካለንበት መሰረታዊ ችግር አንጻር መሀሉ መድከሙ ነው አንደኛው መንስኤ ለዚህ ሁሉ ችግር ማለት ነው። አንደኛው እንግዲህ ሁሉም አይደለም፣ ግን መሀሉ ነገሮችን አቅሙን ተጠቅሞ ነገሮችን እንግዲህ በድርድር መፍታት ያለበትን በድርድር፣ በሌላም ነገር መፍታት ያለበትን በሌላም ነገር የመፍታት አቅሙ ስለደከመ ነው ያለው። እና የወደ transitional መንግስት ወይም ወደ ሌላ ነገር ቢገባ መሀል ላይ ያለው መንግስት የበለጠ ይደክማል በእኔ እምነት። እና ከዛ አንጻር ተገቢ ነው ብዬ አላስብም። አንድ ሁለተኛ ደግሞ በተለይ እንደ መሪ ይሄ እለቃለሁ ብሎ ቢያስብ በእኔ እምነት አንደኛው ከፍተኛው አሁን እንግዲህ ድሮም የኢህአዴግ የውስጣዊ ችግር ነው እዚህ አሁን ካለንበት ደረጃ ላይ ultimately ያደረሰ።
አሁንም ከፍተኛ ጉዳት ውስጥ፣ ችግር ውስጥ ሊከተን እያንደረደረን ያለው ብልጽግና ውስጥ ያለ ከፍተኛ ስህተት ችግር አለ። ያም የሆነበት ምክንያት እና በተለይ እንደ ጠቅላይ ሚኒስተር መቆጣጠር ያልቻሉት በእኔ እምነት የቀን ተቀን ፖለቲካ ላይ የራሳቸውን ስልጣን የማቆየት ላይ ትኩረት ስላደረጉ ነው። ያ ማለት ቢፈልግ እንኳን እንደ ጠቅላይ ሚኒስተር አንድን ሰው አንተ ትክክል አይደለህም ማባረር እፈልጋለሁ ወይም እንደዚህ አድርግ ማለት አይችልም። ምክንያቱም የፖለቲካ የራሱን እድሜ ማራዘም አለበት እንደ ግለሰብ ማለት ነው። እና ከዛ አንጻር በእኔ እምነት እለቃለሁ ብሎ የሚያስብ ከሆነ ከዛ ጭንቅላቱ ይጸዳል፣ liberated ይሆናል። ያ ማለት ትክክል ነው የሚለውን ነገር ፓርቲውን መቀነስ ካለበትም ፓርቲ ውስጥ መቀነስ ያለበት ሰው።
ግን ዶክተር አደም ምን ይመጣል እንደሱ ቢል? አሁን አብይ ካለው ስልጣን አንጻር በተለያየ መንገድ ደግሞ የተለያዩ ገሸሽ የተደረጉ ሰዎችም ምንም እንዳላመጡም እያየን ነው፣ የሚያመጡም አይመስለኝም። እና አንድ ለህዝቡም ለነሱ ያለው ስሜት ምን አቅም አላቸው? እሱን ምን ለማድረግስ ቢላቸው እሱ ጠንከር ብሎ ልክ ያልሆኑ ፓርቲ ውስጥ ያሉ ሰዎችን ላይ እርምጃ መውሰድ ቢፈልግ ምን ያጣል ብለህ ታስባለህ?
ኦ በጣም አደገኛ ነው። አንደኛ ነገር አሁን እኔ እንግዲህ አብዛኛው ሰው ጠቅላይ ሚኒስትሩ ሙሉ ቁጥጥር አላቸው ብሎ ነው የሚያስበው። ስልጣን በእርግጥ ፌዴራል ያለውን ነገር ግለሰባዊነት አለ በጣም ፌዴራል ላይ ያለውን ስልጣን ማለት ነው። ከዛ ባለፈ ግን ከፍተኛ የሆነ እኔ በእኔ እምነት ዘመነ መሳፍንት ላይ ያለችበት አይነት ሁኔታ ነው ያለችው ሀገሪቱ፣ እንዳውም የባሰ። ምክንያቱም ቢያንስ የዘመነ መሳፍንት ጊዜ ወሎ የራሱ አለው፣ ጎጃም አለው ምናምን። አሁን ያ እንኳን የሚባል የለም። ጎጃም ስትሄጂ ብዙ ነው ያለው፣ ወለጋ ስትሄጂ ብዙ ነው ያለው። ከዘመነ መሳፍንት በላይ እንደው ምናልባት ልዩነቱ ምንድነው? Center ኡ እስካሁን ሙሉ በሙሉ አልፈረሰም እንጂ ከዘመነ መሳፍንት በላይ የበለጠ ክፍልፍልነት ያለ በጣም አደገኛ ሁኔታ ውስጥ ነው ያለው አገሪቷ ማለት ነው። እና ከዛ አንጻር እኔ እንደ ጠቅላይ ሚኒስትር አሁን አንቺ እንደሚባለው ሰውም እንደሚያስበው ቁጥጥር አላቸው ብዬ አላስብም። ቁጥጥር እንዳይኖራቸው ያደረገው ደግሞ በእኔ እምነት አንድ እርምጃ ብወስድ የፖለቲካ future ን ያደክመዋል፣ አቅሜን ያዳክመዋል ከሚል እሳቤ ነው። ነገር ግን እንግዲህ ይሄ እንግዲህ ጉዳት ላይ አያመጣም ማለት አይደለም። ግን ካሉት አማራጮች እንዳልኩሽ ይሄ የፖለቲካ የአማራጮች ጉዳይ ነው። በምን በየትኛው የትኛውን አማራጭ ልውሰድ ነው እንጂ ይሄ እንደ ሂሳብ ይሄ ከደመርኩት እንደዚህ ይሆናል የሚባል ነገር የለም። እና ከዛ አንጻር በእኔ እምነት ራሱን ከፍርሃት የዛሬ 2 ዓመት መሆን የዛሬ 3 ዓመት ምናምን አይደግፈኝም ይሄ ሰውዬ ወይም ሊጠቅመኝ ይችላል ከሚል እሳቤ ብቻ አሁን ከፍተኛ የሆነ ስህተቶች ሲሰሩ የሚታለፍበት ነገር እንዳይኖር ያደርጋል። አንድ ሁለተኛ ደግሞ even በተለይ ተቃዋሚዎቹም ተስፋ እንዲኖራቸው፣ even ፓርቲ ውስጥ ያሉ ሰዎችም ማለት ነው ተስፋ እንዲኖራቸው በቃ እንተካለን የሚል እሳቤ አለ። አንድ እሱ ነው። ሁለተኛ ደግሞ እኔ መልቀቁ እንዳልኩት በሌላ አፍሪካ ሀገር አብዛኛው የአፍሪካ ሀገሮች ብታይ ከ8 እስከ 10 ዓመት ነው አንድ ፕሬዚዳንት የሚያገለግለው። ከዛ በኋላ መልቀቅ አለበት። በእርግጥ አንዳንድ መንግስቶች ህገ መንግስት እየቀየሩ ምናምን ይቆያሉ። ግን አብዛኛው የአፍሪካ ሀገር ውስጥ ከ8 እስከ 10 ዓመት ካገለግሉ በኋላ ይሄዳሉ። እንዳውም ምናልባት ታስታውሽ ከሆነ እኔ የብልጽግናም አንድ ማን ነው የኢህአዴግ አንድ ጥሩ ነገር ከነበረው በተለይ ጠቅላይ ሚኒስትር መለስ ዜናዊ ካረፉ በኋላ የፓርቲውን ስራ ህግ ቀይረው አንድ ግለሰብ ከሁለት ጊዜ በላይ ሚኒስተርም ሆነ ጠቅላይ ሚኒስተር መሆን አይችልም ብለው አውጥተው ነበር፣ የኢህአዴግ ህግ ላይ ማለት ነው። እንግዲህ ብልጽግና ያንን አልተቀበለውም። በእርግጥ ግን እንደ ግለሰብም ከዛ በላይ እኔ ስልጣን ላይ መቆየት አለባቸው ብዬ አላስብም። እና በአጠቃላይ የኔ ክፍተት ይሰጣል። አንደኛ ለሱ እንደ ግለሰብ ክፍተት ይሰጠዋል፣ የሚፈልገውን ነገር እንዲያደርግ ማለት ነው። አሁን እንደሚባለው ከሌን እንዲህ ሊያደርግ ነው ምናምን የሚባለው ይሄ የሴራ ፖለቲካው አይኖርም። በቃ ከዛ በኋላ okay ራሱን ነፃ ካወጣ አንደኛ ኃላፊነትም ይኖራል። የሚያደርገው ነገር የሚፈልገው ነገር ነው ማለት ነው። ገብቶሻል? ምንም አይነት ሴራ ነው ምናምን የሚባል ነገር አይመጣም። አንድ ሁለተኛ ነገር ደግሞ በተቃዋሚዎቹም ሆነ በዛው ብልጽግና ውስጥ ባሉ አካላት ውስጥ ምናልባት ተስፋ ይሰጣል። በእርግጥ አደጋው ምንድን ነው? አሁን ካለው በላይ ሊያዳክመው ይችላል ጠቅላይ ሚኒስትሩን ሊባል ይችላል። አደጋው ከፍተኛው አደጋ እሱ ነው። አሁን ራሱ የደከመ በእኔ እምነት የደከመ ጠቅላይ ሚኒስትር ነው። ቦታው ላይ ብዙም ከሚባለው በላይ power decentralized ነው። በእኔ እምነት ግለሰቦችን ከማንቀሳቀስ ውጪ ውሳኔዎችን የመቆጣጠር አቅም አለው ብዬ ቅድም እንዳልኩት የአማራ ክልል እንዲህ አድርግ ወይም ልቀቅ ምናምን ብሎ የአፋር ክልልን አድርግ ብሎ የሚያደርግ ይችላል ብዬ አላስብም። ወደ ጦርነት ውስጥ የሚያስገባ ነገር ካልሆነ ማለት ነው። እና ከዛ አንጻር የበለጠ ሊያዳክመው ይችላል ተብሎ ሊታሰብ ይችላል። ነገር ግን አሁን ካለው ሁኔታ አንጻር ሳየው ይብሳል የሚል እንትን የለኝም። እና እንዳውም ምናልባት በህዝቡም ደግሞ እለቃለሁ ሲል ያለው ነገር በተለይ በተለይ ደግሞ ከፓርቲዎች በፓርቲ ውስጥ ካሉ አካላት ባለፈ independent የሆኑ ተቋማት የሰብአዊ መብት ኮሚሽኑ፣ ኦዲተር ጀነራሉ፣ የጸረ ሙስና ኮሚሽኑ ላይ rely እንዲያደርግ ያደርገዋል። በፓርቲው ብቻ ሳይሆን independent በሚባሉ ተቋማቶች ላይ መሰረት እንዲያደርግ depend እንዲያደርግ ያደርገዋል። ያ ደግሞ ለተቋማቱንም ጥንካሬ ይሰጣል። በአጠቃላይ ካሉት አማራጮች አንጻር ይሄ አንደኛ የሽግግር መንግስት ከሚባለው፣ ሁለተኛ ወዲያውኑ ይልቀቅ የሚባለው አንጻር በእኔ እምነት አሁን እንዳውም ተወደደም ተጠላም ትንሽም ቢሆን አቅም አለው። ከዛ አንጻር ያንን ኃላፊነቱን ሀገሪቷን ሰብሰብ አድርጎ የመሄድ እድል አለው የመቀየር ከፕሬዚዳንቷም ጋር አብሮ ሆኖ ማለት ነው እንጂ እንደ ኃይለማርያም ዝም ብሎ ቢለቅ እንደ ባለፈው በስርዓት ሽግግር መጥቶ ሌላ ሰላም ይመጣል ብዬ አላስብም። ከፍተኛ አደጋ ውስጥ ነው የሚከተን ነገሮች ሳይስተካከሉ ቢለቅ።
እሺ፣ በጣም ነው የማመሰግነው ዶክተር አደም። መወያያ መከራከሪያ የሚሆኑ ሀሳቦች ነው በርካታ ያነሳኸው እና እንግዲህ ይህንን ፕሮግራም የተመለከቱ አድማጭ ተመልካቾቻችንም ሀሳብ፣ ውይይት፣ ክርክር ከፈለጉ መድረኩ ክፍት ነው ለማለት ፈልጋለሁኝ። በመጨረሻ ሳልል ባላልፍ የምትለው በዚህ ፕሮግራም ሀሳብ ወይ የምትጨምረው ካለ መድረኩ ክፍት ነው።
እንግዲህ ምናልባት አንዳንድ ጊዜ ትዊተር ላይም አሁንም እንደው ማለት የምፈልገው ትንሽ አንቺ ማለት ሆደ ሰፊነት እኛ የምናስበውን ብቻ ሳይሆን የኛን እንግዲህ አብዛኛውን ጊዜ የራሳችንን ነገር እኛ ትክክል ነን አይደለንም የሚለውን ነገር የምንወስነው በምናደርገው ሳይሆን በምናስበው ውስጣችን ባለው ነገር ነው። ሌላ ሰዎችን በሚመለከት ግን ምን እንደሚያስቡ ስለማናውቅ ድርጊታቸውን ብቻ እያየን ነው ጥሩ ናቸው መጥፎ ናቸው የምንለው። እና ያን ልዩነት እያገናዘብን እንግዲህ እንዳልኩት ራሳችንን ጀጅ የምናደርገው በ intention ኣችን ነው። ሌሎች ሰዎችን ጀጅ የምናደርገው አብዛኛው ግን ድርጊት በምናየው በተናገሩት ነገር ነው። እና ያንን ይሄ የ cognitive bias የሚባል አለ እና ይሄን ነገር እየተገነዘብን በተለይ ከኛ ጋር ተቃራኒ ሀሳብ ያላቸውን ሰዎች ሰብአዊነት እየሰጠን ምንድን ነው የሚያስቡት፣ ከብስጭታቸው፣ ከገዳይነታቸው፣ ከወራሪነታቸው ባለፈ ምንድን ነው ፍርሃታቸው፣ ምንድን ነው ጭንቀታቸው፣ ምንድን ነው ሀሳባቸው የሚለውን ያንን ሊያመጣ የሚችል curiosity፣ interest ምንድን ነው የሚባለው ሊኖረን ይገባል። እንደው ምንድን ነው የሚፈልጉት ብለን ለማሰብ ማለት ነው እንጂ እኛ በምናስበው ብቻ ይሄን ነው የሚፈልጉት ብለን በምንገምተው ብቻ ተመስርተን ከሆነ እንግዲህ እስካሁን የወሰደን የጥፋት መንገድ አለ። ምናልባትም ፍርሃቴ እኔ የታችኛውን ገና ጫፉ አልደረስንም ገና፣ ምናልባት የባሰ ሊሆን ይችላል። እና ያንን ለማስወገድ እንዳው ሆደ ሰፊነት ከኛ ግምት በላይ ባለፈ curious እንሁን እስኪ ስለሌላው ሰው ምንድን ነው፣ ማን ነው፣ ምንድን ነው የሚፈልገው፣ ፍርሃቱ ምንድን ነው የሚለውን ላይ እያገናዘብን እንድንሄድ በተለይ ውሳኔ ሰጪዎቻችን influencer የሚባሉትን የማበረታታው በዚህ እሳቤ ላይ እንዲንቀሳቀሱ ነው።
እሺ፣ በጣም ነው የማመሰግነው ዶክተር አደም።
እኔም በጣም ነው የማመሰግነው ርዕዮት፣ በጣም አመሰግናለሁ።
እሺ፣ አሜን።
ያክብርልኝ።
አድማጭ ተመልካቾቻችን ጥያቄዎች፣ አስተያየቶች ወይንም ደግሞ በዚህ ሀሳብ ጉዳይ ብንወያይ የምትሏቸው ሀሳቦች ካሏችሁ ምንጊዜምሚዲያ@gmail.com በሚለው screen ኑ ላይ በሚታየው ብትጽፉልን ይደርሰናል። ስለምትከታተሉን፣ ስለምታደምጡን፣ በተለያየ መንገድም ስለምታሳተፉ እጅግ በጣም እናመሰግናለን። ዛሬ ከዶክተር አደም ካሴ አበበ ጋር ያደረግኩት ውይይት ይህንን ይመስል ነበር። በሌላ ፕሮግራም ደግሞ ከሌላ እንግዳ ጋር ቆያችኋለሁኝ። ሰላም ሁኑ።